ኢትዮ ፎቶግራፈር።
ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፈር ፕሮግራም ተከታታዮች፣ አሸናፊ ነኝ ከኬአር ኢንተርቴይንመንት። ዛሬ ደግሞ ሁለተኛ ክፍል የ Adobe Bridge ን ኮርስ ይዤላችሁ መጥቻለሁ። ዛሬ በ Adobe Bridge ኮርስ የምናየው ፎቶ በ Adobe Downloader እንዴት አድርገን ፎቶ ከካሜራችን download እንደምናደርግ፣ ከካሜራችን ወይም ከ memory card ኣችን download እንደምናደርግ ነው ይዤላችሁ የቀረብኩት። በ Adobe Bridge ተጠቅመን ፎቶ ከካሜራችን ወይም ከ memory card ኣችን download ለማድረግ እዚህ ጋር የምትመለከቱትን ፋይል ብለን get photos from camera የምትለዋን እችንኛዋን click ስናደርግ ይሄ የምትመለከቱት dialog box ይመጣላችኋል። የሚመጣላችሁ dialog box ላይ የመጀመሪያው get photos from ይላል። የምትቀበሉበትን ፋይሉን ከየት እንደምትወስዱ፣ ለምሳሌ እኔ ከ card reader ነውና እዚህ ጋር D camera card reader የሚለውን select አደርግለታለሁ። ልክ select እንዳደረግኩለት እላዩ ላይ ያለውን ካሜራው ላይ ምን ያህል ፋይሎች እንዳሉ እዚህ ጋር እንደምትመለከቱት ካሜራው ላይ ምን ያህል ፋይል እንዳለው 616 file selected ይለኛል። ወደ 36.4 GB የሆነ file memory ላይ አለ ብሎ ይነግረኛል። ከዛ ይህንን ፋይል እንግዲህ ኮፒ ከማድረጌ በፊት የመጀመሪያው የማደርገው ምንድን ነው? File destination select አደርግለታለሁ ማለት ነው። File destination ኣችንን እዚህ ጋር የት ቦታ ፋይላችንን save ማድረግ እንዳለብን የምንመርጥበት ቦታ ማለት ነው። እቺን browse የምትለውን click እናደርግና ለምሳሌ እኔ desktop ላይ ማድረግ ብፈልግ desktop ላይ folder create ላድርግ። Folder ኣችንን ለምሳሌ let's BB እንበለው። Select folder ብለን BB ን select folder እንለዋለን። ስለዚህ desktop BB የሚለው ላይ select ያደርግልናል ማለት ነው። ከዛ create sub folder ይለኛል። ምንድነው? Download ሲያደርግ ራሱ folder create ያደርጋልና Adobe Bridge folder create ላድርግልህ ወይ ሌላ ተጨማሪ folder create ላድርግልህ ይለኛል። ይህንንም folder በተቀረጸበት shoot date በተቀረጸባቸው ቀናቶች እየከፋፈለ ያደርግልኛል። እዚህ ጋር እቺን arrow down arrow ዋን click ስናደርግ custom name መስጠት እንችላለን ለአዲስ create ለምናደርገው folder። ለምሳሌ today's date፣ ዛሬ ኮፒ የሚደረግበትን ቀን register እንዲያደርግልን ማድረግ እንችላለን። ከፈለግን ደግሞ shoot date ከካሜራው ላይ ቀጥታ ፎቶ የተነሳበትን ቀን፣ በፎቶ በተነሳበት ቀን folder create ሊያደርግልን ይችላል። ስለዚህ እኔ almost BB ብዬ create ስላደረግኩኝ none አልኩት፣ create አላደርግም አልኩት። ለምሳሌ እዚህ ጋር ግን custom ብለው ምን ያደርግልኛል? Enter name ይለኛል። ስም፣ የ folder ኡን ስም እዚህ ጋር create አድርግ ይለኛል። ስለዚህ none ስላልኩት አሁን create አያደርግልኝም ማለት ነው። ከዛ rename files ነው፣ ፋይሎቹን የ file name ስጥ ነው የሚለኝ። ለምሳሌ የ rename file names የሚለው ጋር እዚህ ጋር መጥቼ file name ኣችንን ለምሳሌ today's ብለው እዚህ ጋር example ይሰጠኛል። የዛሬን ቀን register ያደርግና የምትመለከቱት የመጀመሪያዎቹ አራቱ number ኦች ዓመተ ምሕረት፣ ከዛ ወር፣ ከዛ ቀንን ነው የሚያሳዩት። ከዛ በአራት digit 001 ብሎ እቺ እዚች ጋር ከፊት ለፊት የምታዩት አንድ ቁጥር የምትለዋ ምንድናት? ፋይላችን መነሻ የፋይሉን ከስንት ቁጥር ላስነሳው ነው። ለምሳሌ 4 ብለው ፋይሉ 004 ብሎ ነው batch number የሚሰጥልን እና ከአራት ነው የሚነሳው ማለት ነው። እዚህ ጋር ለምሳሌ 41 ብለው ከ41 ነው ማለት ነው የሚነሳው። እዚህ ጋር example ላይ እንደምታዩት እዚች ጋር እንደምታዩት ከፊት ለፊት today's date የዛሬውን ቀን ያስገባና ከዛ በኋላ slash አድርጎ file name 0041 ብሎ የመጀመሪያውን 0041 ብሎ 42፣ 43፣ 44 እያለ sequentially ን የሚያስቀምጥልን፣ በመደዳን የሚያስቀምጥልን። ነገር ግን እኔ ለአሁን እንዲጠቅመን ከአንድ ነው ማስነሳት የምፈልገውና ለምሳሌ rename አድርጎ ከአንድ ይነሳልን። Today's date ሳይሆን ለምሳሌ እኔ custom name ልስጠው። ከዛ enter name የሚለኝ ጋር let ፋይሌ ላይ ያለው የአንዱ የልጄ ፋይል ነውና እስቲ አና ብዬ አና/001 ብሎ rename አድርጎ ነው እናንትን የሚለው። ከዛ ቀጥታ ምንድን ነው የምናደርገው? Get media ካልነው አሁን 616ቱንም ፋይል ይገለብጥልናል። ግን እኛ 616ቱን ፋይል ካልፈለግነው ደግሞ ምንድን ነው፣ እዚች ጋር ከስር የምትመለከቷት እቺ advanced dialog የምትለዋ ላይ click ስናደርግ እንዳለ ፋይላችን ላይ፣ hard drive ኣችን ላይ ያለውን፣ memory card ኣችን ላይ ያለውን ፋይል ያመጣልናል ማለት ነው። ከዛ እዚህ memory ው ላይ ካለው ላይ እንወስዳለን ማለት ነው። ለምሳሌ እዚህ ጋር አና ብዬ የሰጠሁት ላይ የልጆቼ ፋይል አለ። ስለዚህ እዚች ጋር uncheck፣ ለምሳሌ 616ቱም select፣ መጀመሪያ ልክ by default 616ቱንም ራሱ ሲያመጣ select አድርጎ ነውና የሚያመጣው፣ uncheck all እንለዋለን። ምክንያቱም መምረጥ የምንፈልገው እኛ መርጠን እንጂ እሱ የመረጠውን እንዳንገለብጥ ማለት ነው። ስለዚህ አሁን እኔ የምመርጠውን ፋይል ብቻ ይገለብጥልኛል ማለት ነው። አራት እዚህ ጋር እያያችሁ ሶስት ፋይል እስካሁን select አድርጌያለሁ። አራት ፋይል፣ አምስት ፋይል፣ አምስት ፋይል selected ይለኛል። ከዛ ቀጥታ አሁን እዚህ ጋር መጨረሻ የማደርገው ምንድን ነው? Get media ስለው ፋይሎቹን desktop ላይ ይገለብጥልኛል ማለት ነው። የገለበጣቸውን ፋይል በዚህ መልክ present ያደርጋቸዋል። አምስቱ ፋይሎች ይህንን ይመስላሉ። እዚህ ጋር ተገልብጠዋል። ከዛ rotate አደረግኳቸው። ፋይሎቹን rotate እንዲሆኑ እዚች ጋር rotate የሚያደርግልን አለ። Counter clockwise እና clockwise rotate ያደርግልናል ነው። እነኚህም ፋይሎች በዚህ መልክ ስንገለብጣቸው ምንድን ነው አንድ የምንገነዘበው ነገር፣ direct ከ file copy ስናደርግ እዚህ ጋር metadata ላይ እንደምትመለከቱት ፋይሎቹን file name እኛ የሰጠነው file name አለ። ከዛ በኋላ ግን ካሜራው የሰጠውን የ metadata ይዞልኝ ይመጣል። ለምሳሌ እዚህ ጋር customable መሆኑ በዚህ ይጠቅመናል። ለምሳሌ metadata ችንን በደንብ እንድናየው ይሄ horizontal splitter ኡን ሳብ ብናደርገው እንደዚህ በደንብ JPG file ነው። Date created፣ create የሆነበት ቀን አለ። Date modified today ይለዋል። Today ያለው ኮፒ ስላደረግነው ነው። ከ memory copy የተደረገበትን ቀን ነው የመዘገበልን። File size ኡ ምን ያህል እንደሆነ፣ dimension ኑ እያለ ከነ resolution ኑ፣ byte depth ኡ እያለ እያንዳንዱን የ metadata ችንን register ያደርግልናል፣ የካሜራውን ኮፒ ያደርግልናል ማለት ነው። እንግዲህ ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስላል። አሁንም የምላችሁ ይህ ተከታታይ ኮርስ ከመሆኑ ጋር ተያይዞ subscribe፣ like፣ share ማድረጋችሁን አትርሱ። የደውል ምልክቷንም በመንካት ደግሞ አዳዲስ ቪዲዮዎች በምንለቅ ሰዓት notify እንዲያደርጋችሁ ወይም እንዲያሳውቃችሁ የደውል ምልክቷንም መንካታችሁን አትርሱ። እስከሚቀጥለው ቪዲዮ መልካም ጊዜ።